ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለነሐሴ 15 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በኢትዮጵያ የሚገኙ የዲፕሎማቲክ ተቋማትና ዓለም አቀፍ ድርጅቶች ከዚህ በኋላ በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ ወደ ሀገር ቤት እንዲያስገቡ ማሳሰቢያ ተሰጥቷል። የውጭ ጉዳይ ሚኒስቴር በኢትዮጵያ የሚገኙ የዲፕሎማቲክ ተቋማት፣ የቆንጽላ ቢሮዎች እንዲሁም ቀጠናዊና ዓለም አቀፋዊ ድርጅቶች ከዚህ በኋላ በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ ወደ አገር ውስጥ እንዲያስገቡ ማሳሰቢያ ሰጥቷል። ትላንት የተሰጠው ይህ ማሳሰቢያ በኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎችን ወደ ሀገር ውስጥ እንዳይገቡ በመላው ሀገሪቱ ከቅርብ ወራት በፊት የተላለፈውን መመሪያ ተከትሎ ነው ተብሏል። በአየር ንብረት ለውጥ ምክንያት የተከሰቱ ያሉ ችግሮችና ኢትዮጵያ የካርበን ልቀትን ለመከላከል ያላትን ቁርጠኝነት ተንተርሶ በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ ተከልክሏል የሚለው ደብዳቤን የቀረጥ ነጻ መብት ያላቸው ዲፕሎማት ተቋማትና ዓለም አቀፍ ድርጅቶች ይህንን መመሪያ እንዲተገብሩም አሳስቧል። የውጭ ጉዳይ ሚኒስቴር ባሰራጨው በዚህ ደብዳቤው መንግስት ከዚህ ውሳኔ የደረሰውን በሀገሪቱ የካርበን ልቀትን ለመግታትና የነዳጅ ፍጆታን ለመቀነስ ታሳቢ ተደርጎ መሆኑንም ተጠቅሷል። በአዲስ አበባ 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ የኮሪደር ልማት ግንባታ በከተማዋ መግቢያ ቦታዎች ሊከናወን መሆኑ ተሰምቷል። የአዲስ አበባ ከተማ አስተዳደር በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎችን በከተማዋ የፕላንና ልማት ቢሮ አማካኝነት ጥናት አካሂዶ ማጠናቀቁ ተገልጿል። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ ለሚ ኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት በጥናት ሰነዱ ላይ መመላከቱን ከቢቢሲ ያገኘነው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኞችን መንገድ የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር ላይ እንደነበርም ይታወሳል። የከተማ አስተዳደሩ በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያው ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉን ማስታወቁ ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ እንደሚከናወን የጠቆመው ዘገባው በእነዚህ መስመሮች ውስጥም ከፍተኛ ርዝመት ያለው በአንበሳ ጋራዥ መብራት ኃይል ጎሮ ኮያ አደባባይ የሚደርሰው መንገድ ሲሆን ይህንን መስመርም 14.8 ኪሎ ሜትር የሚሸፍን መሆኑ ተገልጿል። በአማራ ክልል በርካታ ቦታዎች የትራንስፖርትና የንግድ እንቅስቃሴ መቋረጡ ተሰምቷል። በአማራ ክልል ከባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ በሁሉም የጎጃም ዞኖች መንገዶች መዘጋታቸውንና ይህንን ተከትሎ በጎጃም በኩል ወደ ክልሉ ከአዲስ አበባ የሚገቡ የጭነትና የሕዝብ ማመላለሻ መኪኖች ከቆሙ ሳምንት መሆኑ ተሰምቷል። በምዕራብ ጎጃም፣ ምስራቅ ጎጃም እና ሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴ የተቋረጠው በአካባቢው የሚንቀሳቀሰው የፋኖ ታጣቂዎች ላልተወሰነ ጊዜ ጥለውታል በተባለው የእንቅስቃሴ ገደብ ምክንያት መሆኑንም ሰምተናል ሲል ዋዜማ የበይነ መረብ የዜና አውታር ዘግባለች። የትራንስፖርት እንቅስቃሴው ከቆመበት ጊዜ ወዲህ በጎጃም በሚገኙ አንዳንድ አካባቢዎች በመንግስት ወታደሮችና በፋኖ ታጣቂዎች መካከል የሚደረጉ ውጊያዎች እንደ አዲስ አገርሽተዋል ያለው ዘገባው በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ እሁድ እኩለ ሌሊት ላይ ለአጭር ጊዜ የቆየ ተኩስ ድምጽ ከተሰማ በኋላ ከትላንት ጠዋት ጀምሮ ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ሁሉም አይነት እንቅስቃሴ መቆማቸው ተጠቁሟል። የከተማዋ የትራፊክ ፖሊሶች እንቅስቃሴ ያቆመው ባለ ሶስት እግር ተሽከርካሪዎች ታርጋ ሲፈቱ እንደነበርና ሳምንቱ ከአዲስ አበባም ሆነ ወደ ሌሎች አካባቢዎች የሚደረጉ እንቅስቃሴ መቆሙን ተከትሎ የቤንዚን ዋጋ በመደበኛ ይሸጥ ከነበረበት በሊትር 82 ብር ገደማ ከሰሞኑ ወደ 150 ብር ከፍ ማለቱን ነዋሪዎች መግለጻቸው ተመላክተዋል። በጎንደር ከተማም እንዲሁ ነዋሪዎች በሁለቱ ኃይሎች መካከል ግጭት ሊፈጠር ይችላል በሚል ስጋት ውስጥ መሆናቸውንና በከተማዋ የሚንቀሳቀሱ አንዳንድ የመንግስታዊ ያልሆኑ ድርጅቶች ያለፉትን 2 ቀናት ስራ አቁመው መዋላቸውን ተረድተናል ብሏል ዘገባው። በተመሳሳይ ከትላንት ጀምሮ ከአዲስ አበባ ወደ ወሎ የሚደረጉ ጉዞዎች ተቋርጠዋል። ከደብረ ብርሃን ወደ ደሴ እንዲሁም ከደሴ ወደ ወልዲያ የሚሄዱ መኪኖች አለመኖራቸውንም ከከተማዋ ነዋሪዎች ማረጋገጡን ዘገባው ጠቅሷል። በትግራይ ክልል ከጊዜያዊ አስተዳደሩ እውቅና ውጪ ስብሰባ ማካሄድ መከልከሉ ተገለጸ። በትግራይ ክልል በህወሓት አመራሮች መካከል የተፈጠረውን ውዝግብ ተከትሎ አዳዲስ ውሳኔዎች እየተወሰኑ ሲሆኑ የክልሉ ጊዜያዊ አስተዳደር ጌታቸው ረዳ ከተያዘው እቅድ ውጪ እኛ የማናውቀው ስብሰባ ማካሄድ አይቻልም ሲሉ ገልጸዋል። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ የሚከለክል የስራ መመሪያ በጊዜያዊ አስተዳደሩ ይፋ ተደርጓል። ከጊዜያዊ አስተዳደሩ ጽህፈት ቤት በፕሬዝዳንት ጌታቸው ረዳ ፊርማ ለሁሉም የዞን፣ ለወረዳ፣ ለክፍለ ከተማ አስተዳደሮችና የወረዳ ምክር ቤቶች የተላከው ደብዳቤ እንደሚያመላክተው ጊዜያዊ አስተዳደሩ ከፈቀደ ውጪ ሌላ ስብሰባ ማካሄድ አይቻልም ብሏል። የኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር፣ የ2016 ዓ.ም በጀት መዝጋትና የ2017 ዓ.ም በጀት ማዘጋጀትና ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸውን የጠቀሰው የስራ መመሪያው ከዚህ ውጪ የሚደረጉ ስብሰባዎች የተያዘውን እቅድ ስለሚጎዱ አይፈቀዱም ብሏል። ከላይ ከተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነትን የሚያስከትል መሆኑን በመግለጽ አስጠንቅቋል። የሚመለከታቸው የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ መመሪያ ተሰጥቷቸዋል። ወደ ውጭ ዜናዎች እናልፋለን። በኮንጎ በተከሰተው የጀልባ መገልበጥ አደጋ 20 የሚደርሱ ሰዎች ህይወታቸው ማለፉ ተሰምቷል። በምዕራብ ኮንጎ ሉኪኒ ወንዝ ላይ በደረሰ የጀልባ መገልበጥ አደጋ ቢያንስ 20 ሰዎች ወዲያውኑ ህይወታቸው ሲያልፍ በመቶዎች የሚቆጠሩ ሰዎች ደግሞ ደብዛቸው መጥፋታቸውን የግዛቱ ባለስልጣን አስታውቋል። በመካከለኛው አፍሪካ ሀገር ውስጥ ይህ አደጋ የመጀመሪያ እንዳልሆነ የገለጹት ባለስልጣኑ ባለፈው ሰኔ ወር ላይ 80 የሚደርሱ ሰዎች በተመሳሳይ አደጋ ህይወታቸው ማለፉን አስታውሰዋል። ጀልባዋ 300 የሚደርሱ መንገደኞችን አሳፍራ እንደነበር የገለጹት ባለስልጣኑ ከእነዚህም ውስጥ 20 የሚደርሱት መሞታቸውን ገልጸው ከ100 በላይ የሚሆኑት ደግሞ ደብዛቸው ጠፍቷል ብለዋል። ይህ ቢሆንም 46 የሚደርሱት በህይወት መትረፋቸውን አስታውቀዋል። የኮንጎ ባለስልጣናት ብዙ ጊዜ ከመጠን በላይ መጫን እንደማይቻል ያስጠነቀቁ ሲሆን የደህንነት እርምጃዎች በሚጥሱ አካላት ላይም ህጋዊ እርምጃ እንደሚወስዱ ቃል ገብተዋል። ዘገባው የኦል አፍሪካ ኒውስ ነው። በመጨረሻም ፕሬዚዳንት ጆ ባይደን ሩሲያ፣ ቻይናና ሰሜን ኮሪያን ለመግታት ያለመ ከፍተኛ ደረጃ ያለው የኒውክሌር ስትራቴጂ ማጽደቃቸው ተነገረ። አሜሪካን ከ10 ዓመታት በፊት በኒውክሌር እቅድ ወቅት ያልገመተችውና ግምት ውስጥ ያላስገባችው ነበር፣ ለአንድ አካል፣ ሀገር ወይንም ስጋት ምላሽ አይደለም ብለዋል። በፈረንጆቹ 2023 ፔንታገን ቻይና በ2030 የኒው ቴሌቪዥን ለነሐሴ 15 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁትን የሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። መልካም ቀን።